በሲቪልና ቤተሰብ ምዝገባ ላይ የሚጠየቁ መረጃዎች የዜጎችን ግላዊ ሚስጥሮች የሚጋፉ ናቸው ተባለም። የሕዝብ ተወካዮች ምክር ቤት የሲቪልና ቤተሰብ ምዝገባ ረቂቅ አዋጅን ለማጽደቅ ባካሄደው 18ኛ መደበኛ ስብሰባው ነው ጥያቄዎቹ የተነሱት። ምዝገባውን ለማግኘት የሚፈልጉ ዜጎች ብሔር፣ ሃይማኖት እንዲሁም የትዳር ሁኔታ መረጃዎች አላስፈላጊ በመሆናቸው ሊስተካከሉ እንደሚገባ ነው የተጠየቀው።
ግለሰቦች ግላዊ መረጃ የመጠበቅ መብቶቻቸውን በሚጋፋ መንገድ ሰፍቶ ተለጥጦ የተዘጋጀ ይመስለኛል። በሲቪልና በቤተሰብ ምዝገባ ውስጥ ከውልደት፣ ከሞትና ከፍልሰት ውጭ ለምሳሌ ጋብቻ ፍችን መመዝገብ ምንድን ነው ጠቀሜታው? ነው private ነው፣ personal ጉዳይ ነው። የብሔር የሃይማኖት ጉዳዮችንም መመዝገብ ማካተቱ አስፈላጊ ነው ብዬ አላስብም።
ከነዚህም በላይ ይመዘገባል በሌሎች ሀገሮች። ይሄ በጣም በቁጥር ትንሹ ነው። እኛ የምንመዘግበው አራት አይነት መረጃ የምንመዘግበው በጣም ትንሹ ነው። ሰባት የሚመዘግቡ አሉ፣ ስምንት ድረስ የሚመዘግቡ አሉ።
ምክር ቤቱ ባካሄደው 18ኛ መደበኛ ጉባኤ ላይ ሶስት አጀንዳዎችን ያጸደቀ ሲሆን የሲቪልና ቤተሰብ ምዝገባን የተመለከተው አዋጅ አንዱ ነው። ተሻሽሎ በቀረበው ረቂቅ አዋጅ ላይ ምዝገባ ያላካሄዱ ዜጎችን በሕግ ተጠያቂ የሚያደርገው አንቀጽ በዝርዝር እይታ ወቅት ከአዋጁ እንዲወጣ መደረጉ ተገልጿል። ዜጎች ምዝገባውን እንዲያደርጉ ሌሎች አማራጮች መቀመጣቸው ነው የተመላከተው።
የዲጂታል መታወቂያን አዋጅ ስናጸድቅ ያሰብነው ዜጎቻችን በዲጂታል ተመዝግበው ዲጂታል የሆነ መረጃ ስርዓታችን እንዲያድግ ነበር። አሁን ግን ወደ ምንድን ነው የተቀየረው? ባንኮች ላይ አዲስ account ለመክፈት digital ID የሌለው አይመዘገብም ተብሏል። ይህ እኔ አዋጁን ስናጸድቅ ከነበረው መንፈስ ጋር ወጥቶ ነው እየተተገበረ ያለው ማለት ነው። ስለዚህ ነገም የነዚህ vital registration ያላስመዘገበ ሰው የመንግስት አገልግሎት ፍርድ ቤቶች ላይ ማግኘት አትችልም፣ ባንክ ማውጣት ምን ሊባል ነው? እና ይሄ ተገቢ አይደለም። የዜጎችን መሰረታዊ መብት የሚጋፋ ጉዳይ ነው።
ለሌሎች አገልግሎቶች ቅድመ ሁኔታ እንዲሆን የሚለው አዋጅ ውስጥ የለም። አዋጅ ውስጥ የተካተተ አይደለም። ይሄ explain ለማድረግ የተጠቀምንበት እና ምናልባት ወደፊት በማስፈጸም ላይ ችግር ቢያጋጥም እንደዚህ አይነቶቹን ዘዴዎች መጠቀም ይሻላል ከሚል የተቀመጠ ነው።
የአገልግሎት አሰጣጡ በሁሉም የሀገሪቱ አካባቢዎች በተናበበ መልኩ ለመስጠት የተጀመሩ ማሻሻያዎች መኖራቸው የተገለጸ ሲሆን የዲጂታል ስርዓትን አማራጭ ማድረግ እንደሚያስፈልግም ተነስቷል።
ግለሰቦች በየመስሪያ ቤቱ ሂደው ከመንገላታት ቤት ሆኖ ወይንም ባሉበት ሁኔታ ላይ የኩነቶችን መመዝገብ አይቻልም ወይ? ኦንላይን ላይ እንዴት ነው የታየው?
የተለያዩ ተቋማት ኃላፊነት ተሰጥቷቸዋል። በምዝገባው ስራ ውስጥ የሚሳተፉ ማለት ነው። ለምሳሌ ውልደትን፣ ሞትን ይህንን በሚመለከት ሆስፒታሎች፣ የመከላከያ ተቋማት፣ even መርከቦች በመርከብ ላይ ሊያጋጥም ስለሚችል በዚያም እንዴት አድርጎ ይህ ምዝገባ ሊካሄድ እንደሚችል ሁሉ ስርዓት ተበጅቶለታል። ሌሎች ተቋማትም ኃላፊነት ተሰጥቷቸዋል።
ኢኮኖሚያዊ፣ ማህበራዊ ብሎም በደህንነት ጉዳዮች ያለውን ፋይዳ ተከትሎ የውጭ ሀገር ዜጎችም የሲቪል ምዝገባ አገልግሎትን እንዲያገኙ በአዋጁ ላይ የተደነገገ ሲሆን የሲቪልና ቤተሰብ ምዝገባ ረቂቅ አዋጅ አዋጅ ቁጥር 1370/2017 ሆኖ በሙሉ ድምፅ ጸድቋል። የፍትህ ስርዓቱን ለማዘመን ያግዛል የተባለ የህግና ፍትህ ማሰልጠኛ ተቋምን እንደገና ለማቋቋም የቀረበ ረቂቅ አዋጅ ምክር ቤቱ የተወያየበት ሌላኛው አጀንዳ ነበር። በዚህ አጀንዳ ላይ ከተነሱ ጉዳዮች መካከል የተቋማት መብዛትና ጥቅማ ጥቅምን የተመለከቱት ጉዳዮች ይገኙበታል።
ተቋማት እንደ ሀገር መብዛት አለባቸው ወይ የሚለውን በደንብ ብናሰምርበት ደስ ይለኛል። ሁሉም ክልሎች የራሱ የህግ ማሰልጠኛ አለው። ሁሉም ክልል ሌሎች ማሰልጠኛዎች አሉት። በ12 በ13 ቦታ ከሚከፈል የአንድ ኢንስቲትዩት ቢሆን እጅግ በጣም በ11 12ኛ ይቀንሳል።
ደሞዝ እያንዳንዱ መስሪያ ቤት እኔ ልዩ ነኝ ብሎ ለራሱ የሚወስን ከሆነ በሀገር አቀፍ ደረጃ ችግር ነው የሚፈጥረው።
እኛ አዲስ መዋቅር አላስቀመጥም። ዳኛ scale ኡ ይታወቃል፣ የራሱ አሰራር አለው። ጥቅማ ጥቅሙ ደሞዙ የሚከበርበት፣ በተመሳሳይ አቃቢያነ ሕግም በተመሳሳይ ያለ ነው ይሄ አሰራር። በዚህ መሰረት ጥቅማ ጥቅማቸው ይከበር። ሌላ አዲስ አሰራር ሳንዘረጋ፣ ሌላ አዲስ ጥቅማ ጥቅም መዘርጋት ሳያስፈልገን፣ ምክንያቱም እነሱን የሚያሰለጥን ሰው ከእነሱ ጋር አቻ ካልሆነ ተቋሙ ተመራማሪም አናገኝም፣ አሰልጣኝም ልናገኝ አንችል። አሁንም የገጠመው ችግር ይሄ ነው። ተቋሙ አሰልጣኝ ማግኘት አልቻሉም።
ወደ ፍትህ ስርዓቱ የሚገቡ አዳዲስ ባለሙያዎች በቅድሚያ ስልጠና እንዲያገኙ በረቂቅ አዋጁ ተደንግጓል።
ማንኛውም ሰራተኛ ስልጠና ሳይወስድ ወደ ተግባር መግባት የለበትም የሚል ውሳኔ ሀሳብ የምናስቀምጥ ከሆነ አፈጻጸሙ ላይ፣ ተቋም ላይ ተጽዕኖ አያሳድርም ወይ?
ያልሰለጠነ ዳኛና ያልሰለጠነ አቃቢ ሕግ ናና በሰው ሕይወት ላይ፣ በሰው መዝገብ ላይ exercise አርግ፣ ልምምድ አድርግ ማለት ስለሚቸግር የስራ ላይ ስልጠናም ሆነ ቅድመ ስልጠና መውሰድ የግድ መሆኑን ማስቀመጥ ተገቢ ስለሆነ ነው።
የሕግና ፍትህ ማሰልጠኛ ኢንስቲትዩትን እንደገና ለማቋቋም የቀረበው ረቂቅ አዋጅ በሙሉ ድምፅ ጸድቋል። ምክር ቤቱ በዛሬው ውሎው የአካባቢና ማህበራዊ ተጽዕኖ ግምገማ ረቂቅ አዋጅንም በሙሉ ድምፅ አጽድቋል።